ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? ከእናንተ በፊት ከነበሩ ሴቶች መካከል አንዲት ሴት አማኝ ነች፣ ሙስሊም ነች፣ ኃጢአቷ ግን የበዛባት ሴት ነች። ያች ሴት በሆነ መንገድ እያለፈች እያለች አንድ ውሻ ከሆነች ጉድጓድ አፋፍ ላይ ተቀምጦ አገኘች። ያለከልካል ውሻው። ጠጋ ብላ ስታይ ጊዜ ጉድጓዷ ውስጥ ውሃ አለ፣ ገብታ መጠጣት አልቻለችም። ገብቷቸዋል፣ ውሻዋ ማለት ነው። ከዚያ ያቺ ሴት ተረዳች ውሻው ተጠምቶ እንደሆነ እያለከለከ ያለው። ቀጥታ ገባችና ወደ ጉድጓዱ በጫማዋ እየጠለቀች ለውሻው አጠጣችው አሉ ነቢ ሰለላሁ ዐለይሂ ወሰለም። ያም ውሻ ጠገበ። ጠግቦ እስኪሄድ ድረስ አጠጣችው። ከዚያ በኋላ ወጣች፣ ጫማዋን ለብሳ ሄደች። ማንም አላያትም ከአላህ ስብሐነሁ ወተዓላ ውጭ። ነቢያችን ሰለላሁ ዐለይሂ ወሰለም ይሄን ሐዲስ አስከትለው ምን አሉ? ፈሸከረ ላሁ ለሃ ፈገፈረ ለሃ። አላህም ይሄን ስራዋን አይቶ አወደሰላት፣ ኃጢአቷን ማረላት በዚህ ምክንያት አሉ። አያችሁ፣ ለውሻ መልካም ስራ ስለሰራች ኃጢአቷ የተማረላት ሴት አለች ማለት ነው። ታዲያ ኢስላም ለውሻ መልካም መስራትን ያበረታታል፣ እንዳውም አይጠላም። ነገር ግን ከውሻ የሚነጅሱ ነገራቶች ስላሉ ያለ መጠንቀቅ ያክል ነው። አንደኛ ልጋጉ ይነጅሳል፣ ለሃጩ። ሁለተኛ ሽንቱ ይነጅሳል። ሶስተኛ ደሙ፣ አራተኛ ካካው። እነዚህ አራት ነገራቶች ከውሻ ይነጅሳሉ። ሙስሊም ደግሞ ሶላትን ስለሚሰግድ ከእነዚህ ነጃሳዎች ጥንቃቄ እንዲያደርግ ዘንድ ነው ውሻን እንዲጠነቀቅ የተደረገው። ገብቷችኋል አይደለ? ለዚህ ነው አራት ነገራቶች ይነጅሳሉ። አንደኛ ልጋጉ፣ ሁለተኛ ሽንቱ፣ ሶስተኛ ካካው፣ አራተኛ ደሙ። ይሄ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። መልአኩ ጅብሪል ዐለይሂ ሰላም ልክ እንዲሁ እኛ ውሻ ካለበት ቤት አንገኝም ያለበት ምክንያት ውሻ ልጋጉ ወይንም ለሃጩ ስለሚነጅስ አንድ ባህሪ ያለው ውሻ ከሌሎቹ እንስሳቶች የሚለይበት መታኸውም አልመታኸውም የሚያለከልክ ብቸኛው እንስሳት ነው። አላህ በቁርአን ላይ ሲናገር إن تحمل عليه يلهث أو تتركه يلهث ይላል። ብትመታውም ያለከልካል፣ ባትመታውም ያለከልካል ውሻ አለ። ስለዚህ በሚያለከልክ ጊዜ ከአፉ የማናያቸው ልጋጎቹ ይንጠበጠባሉ። ስለዚህ ያ ቦታ ለሶላት ብቁ አልሆነም ማለት ነው፣ ልጋጉን ካንጠባጠበበት። ቦታቸዋል። ይሄ ነው። እሺ፣ ውሻን መንከባከብና ማሳደግ ይቻላል ወይ? ለሶስት ዓላማ ከሆነ ይቻላል። ለሶስት ዓላማ ከሆነ ውሻን ሰውየው ቢያሳድግ ችግር የለውም። ከሶስቱ ውጭ አይቻልም። አንደኛ ቤት እንዲጠብቅላችሁ፣ ነቢ ሰለላሁ ዐለይሂ ወሰለም ናቸው ይሄን ያሉት። ሁለተኛ እንስሳት እንዲጠብቅላችሁ፣ ሶስተኛ ለአደን የምትጠቀሙበት ከሆነ ለእነዚህ ለእነዚህ ችግር የለውም። እና ይሄን ይመስላል። እሺ።
እሺ፣ እንደዛ ከሆነ አሁን ለምሳሌ ወይ መንገድ ላይ ሊሆን ይችላል ወይ በአጋጣሚ ወይ ላጩ ምናምን ወር መጥቶም አንዳንድ ጊዜ አንዳንድ ውሻ ስለሚላከፍ እንደዛ ቢያጋጥም እንዴት ነው ማለት በሳሙና ምናምን ብንታጠበው የሚጸዳ አይነት አይመስለኝም። እና
ልጋጉ ወይንም ለሃጩ ውሻ ቢነካባችሁ በምን መልኩ ማጠብ እንዳለባችሁ ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። قال النبي عليه الصلاة والسلام: إذا ولغ الكلب في إناء أحدكم فاغسلوه سبعا أولهن بالتراب وآخرها بالماء። ውሻ በሆነ መገልገያ ዕቃ ላይ ወይንም ሰውነታችሁን ወይንም ልብሳችሁን ወይንም የሆነ ዕቃ ልጋጉን ወይንም ለሃጩን ቢያስነካባችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም ሰባት ጊዜ እጠቡት ያን ነገር አሉ። የመጀመሪያውን አንዱን በአፈር ፈትጋችሁ አስወግዳችሁ ከዚያም ስድስቶቹን በውሃ እጠቡት አሉ። በዚህ መልኩ ነው የሚጸዳው። ሽንቱ ከሆነ ሲነካን ይሄ እንደ ማንኛውም ነጃሳ በአንድ ጊዜ ብቻ ያታጠባል፣ ይለቃል።